አስቀድመን ለምን እንደምንጨነቅ፣ አሁን ሰው አትጨነቁ ምናምን ሲባል አንተ ትቀልዳለህ ምናምን ይላል። ሰው አለመጨነቅ ምናምን እንዴት ይችላል? ወድጄ እኮ አይደለም፣ ማንም ወዶ የሚጨነቅ የለም። እኛም እንደዛ አይደለም እያልን ያለ ነው። ግን መፍትሄ አለው ነው። አለመጨነቅ ይቻላል። ገብቷል። ጭንቀት የሚባል ነገር አይኑር አይደለም። ልክ እንደ አባታችን ይሁን ጸሎታችን ላይ ወደ ፈተና አታግባን አለ አይደል? ወደ ፈተና አታግባን ነው እንጂ ፈተና አይኑር ማለት አይደለም። ስለዚህ ቅዱስ ቄርሎስ ጉድጓድ አይኑር ብሎ መጸለይና ጉድጓድ ውስጥ አታግባኝ ብሎ መጸለይ ይለያያል። ገብቷል። እሳት ውስጥ ገብተህ ላትቃጠል ትችላለህ እንደ ሰለስቱ ደቂቅ። ጭንቀቱ አለ፣ የሚያስጨንቁ ነገሮች አሉ፣ ግን አለመጨነቅ ይቻላል። ያ ነው point ኡ። ግን ሰው ወድጄ አይደለም ይላል። አዎ፣ ግን ብዙ ጊዜ ሰው የሚጨነቅበት ነገር ምንድን ነው? የመጀመሪያው ነገሮች መደራረብ ነው። ሰው multitasking አይችልም። በቃ በአንድ ጊዜ ብዙ ነገር ማድረግ አይችልም። ለዛ ጭንቅላቱ ይወጣጠራል። ብዙ ምግብ እንደመብላት ብለህ አስበው። ሰውነት የሚሰማ ስሜት አለ አይደል? አይችልም፣ ከአቅም በላይ ነው። 10 እንጀራ መብላት ትችላለህ? አይከብድም? ሰውነትህም አይችልም። 10 የተለያዩ issue ዎች እንደማለት 10 መፍታት ያለብህ ህይወት ላይ የተለያዩ issue ዎች ሁላችንም ተደራርበናል። ወይ የትምህርት ጉዳይ፣ ትምህርቱ እዚህ ጋር fail ሲያደርግ በዚህ ጋር ስራ ይበላሽብሃል፣ አለቃ ይቆጣል። አለቃ ተቆጥቶ ቤት ስትገባ ከሚስት ጋር ወይ ከባልሽ ጋር ደህና አይደለም። ቤት ውስጥ ሰላም የለም። ወይ ልጅ ታሟል፣ ከዛ የምትከፍለው የለም የቤት ኪራይ። ይሄ ጭንቅላትን ሊያፈነዳ ነው የሚደርሰው። በጣም ብዙ ሰው ለጭንቀት የሚዳረገው በነገሮች መደራረብ ነው። አይምጣ ማለት አትችልም። ወደ በኋላ መፍትሄውን ስለምናየው ምክንያቶቹን ብቻ ነው እያየሁ። መጀመሪያው አሁን እንዳልኩ በቃ የነገሮች መደራረብ ነው። ሰው አናቱ አናቱ በቃ የተደራረበት የተደራረበት ይመጣል። መሸከም አይችልም። ሰውነት ነው፣ ደካማ ነው። አንድ ጉዳይ ላይ ትኩረት አድርገህ መስራት አትችልም። ስራ ላይ የሆነ ስለ ስራህና ስለ ሚስትህ፣ ስለ ልጆችህ እና ስለ ቤት ኪራይ ማሰብ አትችልም። መስራት ሁላ አትችልም። መኖርም ይከብድህ ለዛ ነው። እና የነገሮች መደራረብ ነው የመጀመሪያው። ሌላው አሁን በጣም እየተስተዋለ ያለው የጭንቀት ምክንያት የሆነው ነገን መፍራት ነው። ይሄ በጣም ወጣቶች ላይ ነው ያለው። ምክንያቱም አሁን ያለንበት ሁኔታ ነገ እንድትፈራ ነው የሚያደርግ። የሀገሪቱ ሁኔታ ሊሆን ይችላል፣ የዓለም ሁኔታ፣ ወይዘሩ እየተፈጠረ ያለው ጉዳዮች፣ ጦርነቶቹ፣ ከዛ ስራ አጥነት ወጣቱ ላይ እየደረሰ ያለው የወጣት ሞት መብዛቱ ምናምን አሁን ያስጨንቃል። ብዙ ወጣቶች ስራ እያገኙ አይደለም። ስለዚህ አሁን ተምሬ ምንድን ነው መሆነው የሚል በጣም ብዙ አለ። እናቴ እንዴት ነው የምጦረው? ዘመኑ እንደ ድሮ አይደለም። በጣም ዘመኑ ከፍቷል። ሰው ጨካኝ ሆኗል። ኑሮ በጣም እየተወደደ ነው። እንዴት ነው survive ማድረገው? ይሄ በጣም ነው የሚያስጨንቀው። በጣም ብዙ ወጣት teenager ኦች፣ በጣም በተለይ high school እና ግቢ ያሉ ተማሪዎች አሁን በጣም እየተጨነቁበት ያለው፣ እየተጠቁበት ያለው ነገር ምንድን ነው መሆኑ? በቃ ምክንያቱም social media ላይ ስገባ በእነሱ እድሜ ያለ ሰው አረለ በቃ ጥሩ ህይወት እየኖረ ምናምን፣ ከአንተ እድሜ በታች ያለ ሰው ሲኖር ታየዋለህ። አንተ አልጋ ላይ ተጋድመህ scroll እያረክ ነው። ምንም የምትበላው የምትጠጣው የለህም፣ ተስፋ የለህም። ቤተሰብህን እጦራለሁ ብለህ ከሀገርህ የወጣ ሰውዬ፣ ትምህርት ቤት የገባ ሰው ግን ምንም የለህም እና ያስፈራል። ምንድን ነው መሆኑ? እንጀራ ስንት ነው የገባው? ዘይት ስንት ነው የገባው? አይደለ? ምናልባት በቤተሰብ ስር ሆነው እንኳን ወጣቶቹ ምንድን ደግሞ በቤተሰብ ስር ሆነን የምንጨነቀው ነገን መፍራት፣ ምን አይነት ዘመን ነው የሚመጣው? ከዛ ትሰማለህ በቃ እንደዚህ እንደዚህ ትንቢት ሊፈጸም ነው ምናምን የሚል ሰው ደግሞ አይደለ በየዩቲዩቡ ለብር ብለው የሚሰሩ ደግሞ ብዙ ነገሮች አሉ። እሱን ይሰማና ደግሞ አሁን ትላልቅ ሰዎች የሚጨነቁት ለዛ ነው። በቃ ገሌ ሊመጣ ነው፣ ደም መፋሰስ ሊመጣ ነው ምናምን፣ የሆነውም ያልሆነውም እየቀረምን በጣም በጣም መረጃ ነው እያበላሸን ያለው። አሁን በእህቶቻችን ላይ፣ በሴቶች፣ በልጆች፣ በብዙ ነገሮች የሚደርሱ ጥቃቶች ይቺ እህት ይቺ ሴት ነገ እንድትፈራ ያደርጋታል። ምን አይነት ዘመን ነው የመጣው ትላለች። አሁን እየሆነ ያለውን ነገር አትችልም።
አለመጨነቅም አትችልም።
እንዴት በቃ ይከብዳል። ምንድን ነው የሚወጣኝ? በቃ አሁን በትምህርቱ ጎበዝ ያልሆነ ሰው survive እንደማያደርግ ነው የሚያስበው። ከዛ ደግሞ ዘመን ይገለበጥና ደግሞ በትምህርቱ ጎበዝ የሆነም ሰው ደግሞ ምንድነው ተስፋዬ፣ በቃ ሁሉ ነገር sacrifice አድርጌ ተምሬ ተምሬ ግን ስራ የለም። ምክንያቱም ታላቅ ወንድሙን ታላቅ እህቷን ስታይ ቤት ከተቀመጡ ብዙ ዓመት ሆኗቸው ይህን እያየ እንዴት መጨነቅ አትችልም? እና በጣም ትልቁ የጭንቀት ምክንያት የሆነ አሁን ነገን መፍራት ነው። በቃ ነገ ምንድን ነው መሆኑ የሚለውን ማሰብ ነው። በጣም ከባድ ነው አሁን ይሄ።